የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎችን ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ ያስኳቸው ዜናዎች ዝርዝር ዜና። ቱኒዚያ የህዳሴ ግድቡን በተመለከተ ለጸጥታው ምክር ቤት ቅሬታ ልታስገባ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ቱኒዚያ የህዳሴ ግድቡን በተመለከተ በድጋሚ ለተባበሩት መንግስታት የጸጥታው ምክር ቤት ቅሬታ ልታስገባ መሆኑን ነቀፉ። አምባሳደር ሬድዋን ከላይኛው ተፋሰስ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት ቱኒዚያ ለምክር ቤቱ በድጋሚ ደብዳቤ ልትጽፍ መሆኑን ገልጸው፣ ይህም የተፋሰስ አገራቱ በጉዳዩ ላይ ስምምነት እንዳይኖራቸው ያደናቅፋል ብለዋል። የውጭ ጉዳይ ሚኒስቴር የኢትዮጵያና የላይኛው ተፋሰስ ሀገራት ውይይትን በተመለከተ በማህበራዊ ድረገጾች ባወጣው መግለጫ፣ ቱኒዚያ ከዚህ ቀደም ለጸጥታው ምክር ቤት ያስገባችው ቅሬታ ውድቅ ቢደረግም በድጋሚ ደብዳቤ ለመጻፍ በዝግጅት ላይ መሆኗን ጠቁሟል። አምባሳደር ሬድዋን አንዲት የአፍሪካ ሀገር ይህንን የማይጠቅም እርምጃ መውሰዷ የግድቡን ግንባታ በተመለከተ ሶስት ሀገራት እያደረጉ ያሉትን ድርድር ከግምት ያላስገባ ነው፣ የላይኛው ተፋሰስ ሀገራት በፍጹም ሊቀበሉት አይገባም ማለታቸውንም የውጭ ጉዳይ ሚኒስቴር መግለጫ ጠቁሟል። ከወራት በፊት በግብጽና በሱዳን ጥሪ የግድቡን ግንባታ በተመለከተ የተሰበሰበው የመንግስታቱ ድርጅት የጸጥታ ምክር ቤት በዋናነት የአፍሪካ ህብረት እንዲያሸማግል ምክረ ሀሳብ መሰጠቱ አይዘነጋም። የላይኛው ተፋሰስ ሀገራት አምባሳደሮች ከኢትዮጵያው ሚኒስትር ዴኤታ አምባሳደር ሬድዋን ጋር ነሐሴ 18 2013 ዓመተ ምህረት ነው ውይይት ያደረጉት። ከላይኛው ተፋሰስ ሀገራት መካከል ግድቡን በተመለከተ በተረቀቀው ስምምነት Communication Framework Agreement ወይም CAFA ላይ ያልፈረሙት ሀገራት ፊርማቸውን እንዲያሰፍሩ አምባሳደር ሬድዋን ጠይቋል። በተጨማሪም ኢትዮጵያ የአባይ ወንዝ ፍትሐዊ በሆነ መንገድ ጥቅም ላይ ለማዋል ከተፋሰስ ሀገራቱ ጋር እንድትስማማ አምባሳደሩ ተናግረዋል። ቱኒዚያና የህዳሴ ግድቡ። ቱኒዚያ ከዚህ ቀደም ለተባበሩት መንግስታት የጸጥታው ምክር ቤት የጻፈችው ደብዳቤ ለግብጽ ያደላ እንደሆነ በኢትዮጵያ በኩል ሲተች ነበር። ኢትዮጵያ ሁለተኛው ዙር የውሃ ሙሌት ባካሄደች ሰሞን ምክር ቤቱ ስብሰባ ከማድረጉ በፊት ቱኒዚያ ለጸጥታው ምክር ቤት ባስገባችው ደብዳቤ ኢትዮጵያ፣ ግብጽና ሱዳን ከስምምነት ላይ ሳይደርሱ ኢትዮጵያ የግድቡ ሙሌት እንድታቆም ጠይቃለች። ቱኒዚያ በመንግስታቱ ድርጅት የጸጥታው ምክር ቤት የአፍሪካ ቡድን የወቅቱ አባል ናት። የቱኒዚያ ምክረ ሀሳብ ሶስቱ ሀገራት በአፍሪካ ህብረት ሊቀመንበር እንዲሁም በተባበሩት መንግስታት ዋና ጸሐፊ አማካኝነት በ6 ወራት ውስጥ ስምምነት ላይ እንዲደርሱ ይላል። ስምምነቱ ኢትዮጵያ የታችኛውን ተፋሰስ አገራትን ችግር ውስጥ በማይከት መንገድ የኤሌክትሪክ ኃይል ምንጯ የሚሆነውን የህዳሴ ግድቡን መገንባት የምትቀጥልበት መንገድ የተመለከተ ነው። ኢትዮጵያ ግን የህዳሴ ግድቡ ጉዳይ ወደ ጸጥታው ምክር ቤት መወሰዱ እንዲሁም ቱኒዚያ አባል የሆነችበት የአረብ ሊግ አገራትን ጣልቃ ገብነት በተደጋጋሚ ኮንናለች። ባለፈው ሳምንት መጨረሻ ላይ Egypt Today የተሰኘው ድህረ ገጽ ባወጣው ዘገባ ቱኒዚያ የምትፈልገው የህዳሴ ግድቡ ጉዳይ ወደ ጸጥታው ምክር ቤት ሄዶ እንዲጋጋል ሳይሆን ሶስቱ ሀገራት ህጋዊ ስምምነት ላይ እንዲደርሱ ነው ብሏል። በግብጽ የቱኒዚያ አምባሳደር የሆኑት መሐመድ ቢል ዩሱፍ ጠቅሶ እንደዘገበው ቱኒዚያ በህዳሴ ግድቡ ላይ ያላት አቋም ግብጽን የሚደግፍ ሳይሆን ለእህት ሀገር ያላትን ኃላፊነት ለመወጣት ያለመ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን በበኩላቸው ቱኒዚያ ለጸጥታው ምክር ቤት ከዚህ ቀደም የጻፈችው ምክረ ሀሳብ ተቀባይነት ባያገኝም በድጋሚ ለመጻፍ ማሰቧ ተገቢ አይደለም ሲሉ የኢትዮጵያን አቋም አንጸባርቋል። በሌላ ዜና ራያ ቆቦ ኦጋምሳ ከተባለው ስፍራ አቅራቢያ የተከሰተው ምንድን ነው? በትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች በተስፋፋው ጦርነት ውስጥ ከባድ ሰብአዊና ቁሳዊ ጉዳት እየደረሰ መሆኑን ከተለያዩ ወገኖች የሚወጡ መረጃዎች ያመለክታሉ። ለዚህ ደግሞ በጦርነት ውስጥ ተሳታፊ የሆኑ ሁሉም ወገኖች ተጠያቂ መሆናቸው ይነገራል። ጦርነቱ ከትግራይ ክልል ወጥቶ ወደ አማራ ክልል ከተስፋፋ በኋላ ዘ ቴሌግራፍ የተባለው ጋዜጣ አማጽያን በሐምሌ ወር መጨረሻ ላይ አማራ ክልል ውስጥ ቆቦ ውስጥ አጋምሳ በሚባለው አካባቢ በአንድ ቀበሌ ላይ በፈጸሙት የጅምላ ጥቃት ከባድ ጉዳት መድረሱን ዘግቦ ነበር።
ጋዜጣው እንዳለው በጥቃቱ የከባድ መሳሪያ ድብደባ መፈጸሙንና በርካታ መኖሪያ ቤቶችም ሆን ተብለው በእሳት እንዲቃጠሉ መደረጋቸውን ዘግቧል። ዘገባውን ተከትሎ ራሱን የትግራይ ብሔራዊ መንግስት ብሎ የሚጠራ አካል አማጽያኑን ጥቃቱን አለመፈጸማቸውን ያስተባበለ ሲሆን በአካባቢው በሰላማዊ ሰዎች ላይ ተፈጽሟል በተባሉ ጥቃቶች ዙሪያ ገለልተኛ ማጣራት እንዲደረግ ጠይቋል። ቢቢሲ ስለ ክስተቱ ተጨማሪ መረጃዎችን ለማግኘት ጥረት አድርጎ በጥቃቱ ወቅት በስፍራው የነበሩና አሁን ከአካባቢው ርቀው የሚገኙ እንዲሁም ጉዳት ደርሶባቸው በሕክምና ላይ የሚገኙ ነዋሪዎችን አነጋግሯል። በአማራ ክልል በሚገኘው ቆቦ ከሚገኙ ከ40 በላይ የገጠር ቀበሌዎች መካከል አንዷ የሆነችው ወርቄ ገበያ በጥቃቱ ከባድ ጉዳት ከደረሰባቸው መካከል ናት። ከወረዳው ዋና ከተማ ቆቦ በስተደቡብ ምስራቅ አቅጣጫ የምትገኘው ወርቄ ገበያ ቀበሌ በስተምዕራብ ሮቢት እና ጎብዬ የተሰኙ ታዳጊ ከተሞች የሚያዋስኗት ስትሆን በስተምስራቅ በኩል ደግሞ ከአፋር ክልል ጋር ትዋሰናለች። የቀበሌዋ ነዋሪዎች በከፊል አርብቶ አደር ናቸው። በቀበሌዋ አጋምሳ ከተማ አቅራቢያ በሐምሌ ወር መጨረሻ አካባቢ በህወሓት ታጣቂዎች ጥቃት ከተፈጸመ በኋላ በአካባቢው የስልክ ግንኙነት በመቋረጡ ክስተቱን ለማወቅ አስቸጋሪ ሆኖ ቆይቷል። ነገር ግን ጥቃቱ ሲፈጸም በስፍራው የነበሩና ክስተቱን ተከትሎ አካባቢውን ለቀው በመውጣት በሌሎች ስፍራዎች የሚገኙ ነዋሪዎች ቢቢሲ አግኝቶ አናግሯል። አቶ አደም ሁሴን በወርቄ ገበያ ቀበሌ ነዋሪ ሲሆኑ በሐምሌ መጨረሻ ላይ የህወሓት ታጣቂዎች ወደ ቀበሌያቸው በመምጣት ጥቃት በመሰንዘራቸው ከጠዋቱ 12 ሰዓት ጀምሮ ለመከላከል ተኩስ መግጠማቸውን ይናገራሉ። በወቅቱ እርሳቸውና ሌሎች የአካባቢው ነዋሪዎች ባደረጉት መከላከል አማጽያኑ አልፈው በመግባት አካባቢውን ለመቆጣጠር ያደረጉት ጥረት ስላልተሳካ ራሳቸው ቦታ ይዘው ይታኮሱት የነበረው መንደር በከባድ መሳሪያ ደብድበው አቃጥለውታል ይላሉ። ይህ የሆነው ሰኞ ቀን ሐምሌ 26 2013 ከቀኑ 7 ሰዓት አካባቢ መሆኑን የሚናገሩት አቶ አደም በተኩስ ልውውጥ መካከል ጉዳት ደርሶባቸው ከቦታው ለቀው መውጣታቸውን ይናገራሉ። ሌላኛው በወቅቱ ከህወሓት ኃይሎች ጋር የመከላከል ፍልሚያ ውስጥ ገብተው ከነበሩ የአካባቢው ነዋሪዎች መካከል አንዱ አቶ ነጋ ደግሞ 41 ቤቶች ሲቃጠሉ እዚያው ቦታ ሆኜ ተመልክቻለሁ ብለዋል። አማጽያኑ ቤቶቹን ያቃጠሏቸው እኛ ባደረግነው የመከላከል ጦርነት አልፈው መግባት ስላልቻሉ ተናደው ነው የሚሉት አቶ ነጋ በቤቶቹ ውስጥ ምን ያክል ሰው መኖሩን እንደማያውቁ ጠቅሰው ብዙ ከብቶችና ፍየሎች በቤቶቹ ውስጥ መቃጠላቸውንና በርካታ ንብረት መውደሙን ለቢቢሲ ተናግረዋል። ከዚህ በተጨማሪ ደግሞ ደቡስቃና አውደው የተባሉ መንደሮች በመድፍ ተደብድበዋል። የተወሰኑት ቤቶች ከተቃጠሉት በኋላ ታጣቂዎቹ የእሳት በእጅ ይዘው እየዞሩ ቤት ለቤት ሲያቀጣጥሉ ተመልክቻለሁ ብለዋል። እንደ አቶ አደም ሁሉ አቶ ነጋም ሆን ተብሎ በእሳት እንዲወድሙ የተደረጉ የነዋሪዎቹ ቤቶች በርካታ መሆናቸውን ይናገራሉ። ሁለቱም ግለሰቦች ሰኞ ዕለት በነበረው ጥቃት ቀበሌያቸውን ለመከላከል ከግማሽ ቀን በላይ ከአማጽያኑ ጋር ከባድ የተኩስ ልውውጥ ካደረጉ በኋላ በተኩስ ልውውጡ ከነዋሪዎች መካከል 14 ሰዎች መገደላቸውንና አቶ አደምን ጨምሮ 16 የሚሆኑት ደግሞ እንደቆሰሉ ተናግረዋል። ጨምረው ጥቃት ሊፈጽሙ ከመጡ አማጽያን መካከል በርካታ ታጣቂዎች መገደላቸውን የሚናገሩት ነዋሪዎች በአካባቢው የመከላከያ ሰራዊትም ሆነ የክልሉ ልዩ ኃይል እንዳልነበር አረጋግጠዋል። ነገር ግን ከነዋሪው ከባድ መከላከል ገጥሟቸው እንደነበር አቶ አደም ጠቅሰው መንደሮቹ ያቃጠሉት እኛን እንደ ልዩ ኃይል በመቁጠርና የአካባቢው ሰዎች ደግሞ ልዩ ኃይል የለም ስላሏቸው ዋሽታችሁናል በሚል በቀል ነው ይላሉ። አያይዘውም አርሶ አደሩ በተለምዶ መሳሪያ የመታጠቅ ባህል ስላለው ራሱን በራሱ አደራጅቶ ነው አካባቢውን ለመከላከል የገጠሟቸው ብለዋል። ሌላኛው የአካባቢው ነዋሪ እና በወርቄ ገበያ ታዳጊ ከተማ በመንግስት የኃላፊነት ቦታ ላይ የነበሩ አሁን በሌላ ቦታ የሚገኙና ስማቸው እንዳይጠቀስ የጠየቁ ግለሰብ ደግሞ ጥቃቱ በደረሰባቸው መንደሮች ቢያንስ እስከ 150 ቤቶች ሊኖሩ እንደሚችሉና ከ800 እስከ 900 የሚጠጋ ነዋሪ እንዳለ ይገመታል ይላሉ።
ከዚህ በተጨማሪም አካባቢው በከፊል አርብቶ አደር በመሆኑ ነዋሪው በሺዎች የሚቆጠሩ ከብቶችና ሌሎች የቤት እንስሳ እንዳሏቸው ተናግረዋል። በተጨማሪም እኚሁ ግለሰብ እንዳሉት ከሆነ ከ50 በላይ የአርሶ አደር መኖሪያ ቤቶች በከባድ መሳሪያ ጥቃትና ሆን ተብሎ በእሳት እንዲቃጠሉ የተደረገ ሲሆን አንድ ሽማግሌ ከቤት ውስጥ በሽቦ ታስረው ከቤታቸው አብረው ተቃጥለዋል ሲሉ የሚያውቁትን ገልጸዋል። በወቅቱ ከአማጽያኑ ጋር የነበረው ውጊያ ቆስለው አሁን በደሴ ሆስፒታል የሕክምና ክትትል እያደረጉ የሚገኙት አቶ አደም የስምንት ቤተሰብ አስተዳዳሪ ነኝ። እኔ አካባቢዬን ልከላከል ስታኮስ ቆሰልኩ። ከዚያም ወደ ደሴ ወንድሞቼ ይዘውኝ ለሕክምና ሲመጡ መንገድ ላይ እንደደረስኩ ሚስቴ መውለዷን ነግረውኛል። አሁን ግን በምን ሁኔታ ላይ እንዳለች አላውቅም ብለዋል። በደቡብ ወሎ የተለያዩ አካባቢዎች ውስጥ በሕክምናና ከሰዎች ጋር ተጠግተው የሚገኙ ጥቃት ከተፈጸመባቸው አካባቢ የመጡ ግለሰቦች የስልክ ግንኙነት በመቋረጡ ስለ ቤተሰቦቻቸው የሚያውቁት ነገር እንደሌለ ለቢቢሲ ተናግረዋል። የአካባቢው አስተዳዳሪዎች በአቅራቢያ ወደሚገኙ አጎራባች የክልል ወረዳዎች ተሰደዋል። የራያ ቆቦ ወረዳም በህወሓት ታጣቂዎች እጅ በመውደቁ የደረሰው ጉዳት በተመለከተ ከአካባቢው ባለስልጣናት ተጨማሪ መረጃ ማግኘት አልተቻለም። በመጨረሻ ዜና፣ ለሐረሪ ተወላጆች በአዲስ አበባና በድሬዳዋ ከተሞች እንዲሁም በሶማሌ ክልል የምርጫ ጣቢያዎች ይቋቋማል ተባለ። ከሐረሪ ክልል ውጪ በሌሎች የኢትዮጵያ አካባቢ ለሚኖሩ የሐረሪ ብሔረሰብ ተወላጅ አባላት በሐረሪ ብሔራዊ ጉባኤ አባላት ምርጫ ላይ መሳተፍ እንዲችሉ በተለያዩ ከተሞችና ክልሎች የምርጫ ጣቢያዎች እንዲቋቋሙ ምርጫ ቦርድ አስታወቀ። መስከረም 20 ለሚደረገው ምርጫ በአዲስ አበባና ድሬዳዋ ከተሞች፣ በኦሮሚያ አዳማ፣ ጭሮ፣ ኮምቦልቻ፣ ጉርሱም፣ ፈዲስ፣ ደርደርና ሀረማያ በሶማሌ ክልል የምርጫ ጣቢያዎች እንደሚቋቋሙ ተገልጿል። ከሐረሪ ክልል ውጭ በሌሎች አካባቢ የሚኖሩ የብሔረሰብ ተወላጅ አባላት በሐረሪ ብሔራዊ ጉባኤ አባላት ምርጫ ላይ መሳተፍ አይችሉም በሚል የኢትዮጵያ ብሔራዊ ምርጫ ቦርድ ወስኖ የነበረ መሆኑ ይታወሳል። ይህንንም በመቃወም ጉዳዩ ወደ ፍርድ ቤት ሄዶ በሰበር ችሎት መሰረት የብሔረሰቡ ተወላጆች በተለያዩ አካባቢ ሆነው መምረጥ እንደሚችሉ ተበይኗል። ስድስተኛው አጠቃላይ ብሔራዊ ምርጫ በዋናነት ሰኔ 14 2013 ዓ.ም የተካሄደ ቢሆንም በጸጥታ ችግር፣ በመራጮች ምዝገባ ሂደት ላይ በታዩ ግድፈቶች፣ በመራጮች ምዝገባ ላይ በቀረቡ አቤቱታዎችን ለማጣራት ጊዜ በማስፈለጉ የድምጽ መስጫ ቀን በአንዳንድ ክልሎችና የምርጫ ክልሎች እንደሚራዘም መወሰኑ ይታወቃል። ምርጫ የተራዘመባቸው ሶማሌ፣ ሐረሪና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መስከረም 20 የምርጫ እንደሚካሄድ ተወስኗል። በዚህም መሰረት የመራጮች ምዝገባ ባልተደረገባቸውና በተቋረጠባቸው የምርጫ ክልሎችን አስመልክቶ ምርጫ ቦርድ ውሳኔውን አስተላልፏል። ከዚህም ጋር ተያይዞ በሐረሪ ክልል በጀጎል ዙሪያና ሁንደኔ የምርጫ ክልል ምዝገባው በተለያየ የክልልና የተወካዮች ምክር ቤት መቀመጫዎች የሚመርጡትን የሐረሪ ብሔረሰብ ተወላጆችና ከብሔረሰቡ ውጪ ያሉ ተወላጆች ተቀላቅለው በመመዝገባቸው ተለያይቶ እንደ አዲስ ምዝገባ እንደሚካሄድ መወሰኑ ተገልጿል። በጀጎል ልዩ ምርጫ ክልል እንዲሁም የመራጮች ምዝገባ ተቋርጦ እንደነበር ያስታወቀው ምርጫ ቦርድ ለ5 ተጨማሪ ቀናት የማሟያ ምዝገባ እንደሚከናወን ውሳኔ አስተላልፏል። ሌላው ምርጫ ያልተደረገበት የሶማሌ ክልልን በተመለከተ የመራጮች ምዝገባ እየተከናወነ በነበረበት ወቅት ከፖለቲካ ፓርቲዎች ለቦርዱ አቤቱታ አቅርቦ ነበር። ቦርዱ የመራጮች ምዝገባ ሂደት መጣራት እንደሚገባው አምኖ የመራጮች ምዝገባ እንዲቆም በመወሰን 10 የምርጫ ክልል ላይ ምርመራ ተደርጓል። ከተለያዩ ሲቪል ማህበራት የተውጣጣ አጣሪ ቡድን በመላክ ምዝገባ ሂደቱ ላይ የቀረቡትን አቤቱታዎችም አጣርቷል። የቡድኑም ግኝት መሰረት በማድረግ ጅጅጋ 1፣ በጅግጅጋ 2 የተወካዮች ምክር ቤት ምርጫ ክልሎች የመራጮች ምዝገባ ሙሉ ለሙሉ በድጋሚ እንደሚከናወን ተወስኗል። ከዚህም በተጨማሪ በቀብሪ ዳሃር ከተማ፣ በቀብሪ ዳሃር ወረዳ፣ በመሊሶ፣ በአፍደም ክልል ምክር ቤት ምርጫ ክልሎች እንዲሁም የመራጮች ምዝገባ ሙሉ ለሙሉ በድጋሚ የሚካሄድባቸው ስፍራዎች ናቸው ተብሏል። በተወሰኑ የምርጫ ቦርዶች ጣቢያዎች የምርጫ ምዝገባ እንደሚገባቸው የተላለፈው ደግሞ በዋርዴር ምርጫ ክልል ውስጥ በሁለት ምርጫ ጣቢያዎች፣ በፊቅ ምርጫ ክልል አንድ ምርጫ ጣቢያ፣ በገላዴን ምርጫ ክልል በአንድ ምርጫ ጣቢያ፣ በጎዴ ከተማ ምርጫ ክልል በአራት ምርጫ ጣቢያዎች፣ በምስራቅ ኢሚ ምርጫ ክልል በሶስት ምርጫ ጣቢያዎች እና በቤራኖ ምርጫ ክልል በሶስት ምርጫ ጣቢያዎች እንደሆነም ምርጫ ቦርድ አስታውቋል። የመራጮች ምዝገባ በተቋረጠባቸው ቦታዎች ሁሉ ለ5 ቀናት ያክል የመራጮች ምዝገባ ተሟልቶ እንዲጠናቀቅ መወሰኑ ተገልጿል። በደቡብ ብሔረሰቦችና ሕዝቦች ክልል ያለ አግባብ የምዝገባ የተከናወነባቸው በተባሉ የምርጫ ክልሎች የድጋሚ ምርጫ ሙሉ ለሙሉ እንዲከናወን የተወሰነ ሲሆን እነዚህም ዘልማም፣ ዲዚ ልዩ፣ ሱርማ፣ ሙርሲ፣ ማጀት መደበኛ ምርጫ ክልሎች ናቸው። በክልሉ በጉራፈርዳ ወረዳ የሚገኙ በቴፒና ሸኮ ልዩ የሚጠቃለሉ ጣቢያዎችን በተመለከተ ቦርዱ ተጨማሪ ውሳኔ እንደሚያስተላልፍ አስታውቋል። ሀገራዊና ዓለም አቀፋዊ ዜናዎች በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ አይርሱ። ከሰዓታት በኋላ በሌላ ዜና እመለሳለሁ። እስከዛው ሰላም ይቆዩ።